ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ለአፍሪካ ጸልዩ፣ አምባገነንነት ይበቃል። ይህ ከሀሳብ ሜዳ ቤተሰቦች የተላከ አስተያየት ነው። የካሜሩን መሪ ፕሬዝዳንት ፖል ቢያ አሁንም ለፕሬዝዳንትነት ሊወዳደሩ ነው። እስከ ዛሬ ሰውየው ሰባት የፕሬዝደንትነት ዘመን ወይንም term አገልግለዋል። አሁን ለስምንተኛ ጊዜ ፕሬዝደንት ለመሆን ነው እወዳደራለሁ ያሉት። ለ43 ዓመታት ገደማ ካሜሩንን ገዝተውም አልበቃኝም ብለው ነው በመጪው ምርጫም እወዳደራለሁ ሲሉ ሰሞኑን ያስታወቁት። እድሜያቸው አሁን 92 ስለደረሰ የሚቀጥለውን ምርጫ ካሸነፉ ስልጣን ላይ እያሉ 100ኛ ዓመታቸውን ሊያከብሩ ይችላሉ። ስለ እውነት ለአፍሪካ መጸለይ ያስፈልጋል። ስልጣን ላይ ከ30 ዓመት በላይ የቆዩ መሪዎችን ስትመለከቱ ለአፍሪካ መጸለይ ብቻ ሳይሆን ማልቀስም ይዳዳችኋል። በቅደም ተከተል እናስቀምጣቸው። የኢኳቶሪያል ጊኒው ቲዮዶር ንጉዌማ 45 ዓመት፣ የካሜሩኑ ፖል ቢያ 43 ዓመት፣ የኮንጎ ዴኒስ ሳሶ ንጉዌሶ 40 ዓመት፣ የኡጋንዳው ዩዌሪ ሙሴቬኒ 39 ዓመት፣ የኤስዋቲኒ ንጉስ ምስዋቲ 39 ዓመት፣ የኤርትራው ኢሳያስ አፈወርቂ 34 ዓመት። ፖል ቢያ በ92 ዓመታቸው ሀገራቸውን ለ43 ዓመታት ከገዙ በኋላ በመጪው ምርጫ እወዳደራለሁ ሲሉ ካሜሩናውያን ብቻ ሳይሆኑ ዓለምም ጉድ ብሏል። ሽሜው ግን ማንም ቢጮህ ማንም ምንም ቢል ደንታ እንደማይሰጣቸው ካሜሩናውያንም ያውቃሉ፣ ዓለምም ያውቃል። እንዳሉት ተወዳድረው ለስምንተኛ ጊዜ ፕሬዝደንት ሆነው ተመርጠው ወደ 100 ዓመት ሲጠጋቸው የሚቀጥለውን ምርጫ በ100 ዓመታቸው ለመወዳደር እንደሚመጡ ጥርጥር የለም። አምባገነን ካሜሩናዊም ይሁን ኤርትራዊ ወይንም ኮንጓዊ አንደኛ shame አያውቅም፣ ሁለተኛ በቃኝ የሚል ነገር አያውቅም። ሀብት አይበቃቸውም፣ ስልጣን አይበቃቸውም፣ ዝና አይበቃቸውም፣ ድሎትም አይበቃቸውም፣ ዜጎችን አንቀጥቅጦ መግዛት አይበቃቸውም። ስለ እውነት ግን ለአፍሪካ ጸልዩ፣ ለኢትዮጵያም ጸልዩ። ምክንያቱም ከ30 ዓመት በላይ ህዝባቸውን ቀጥቅጠው ከገዙ የአፍሪካ መሪዎች አንዱ ጎረቤት ኤርትራን የሚገዙት ኢሳያስ አፈወርቂ ናቸው። እንደገና ለኢትዮጵያም ጸልዩ ጎበዝ። ምክንያቱም ላለፉት 30 ዓመታት ኢትዮጵያ መዝረፍ አልበቃቸው ብሎ ገና ሌላ 30 ዓመታት ካልዘረፍን የሚሉ የህወሓት ነገስታት በእኛም ሀገር አሉ። አምባገነኑ ኢሳያስ ከሀገራቸው አልፎ አፍሪካንም ሰላም እንደነሷት ሁሉ ደብረ ጽዮንም ከትግራይ አልፎ ኢትዮጵያን፣ ከኢትዮጵያም አልፎ የአፍሪካ ቀንድን ስጋት ላይ የጣለ ቀጭን አምባገነን ሆኗል። ኢሳያስ ኤርትራን ህገ መንግስት የሌላት፣ ፓርላማ የሌላት፣ ምርጫ ብሎ ነገር የማታውቅ፣ ዴሞክራሲ የሌለባት ባይተዋር ሀገር እንዳደረጋት ሁሉ ደብረ ጽዮንም በህግ የታገደ ፓርቲ፣ በዓለም አቀፍ ስምምነት የፈረሰ ጦር አደራጅቶ መንግስታዊ መዋቅሮችን በጉልበት አፍርሶ በብቸኝነት ትግራይን ለመግዛት የቆረጠ ሙልጭ ያለ አምባገነን ነው። የፖለቲካ ሳይንስ ምሁራን ለእንዲህ አይነት ሙልጭ ያሉ አምባገነኖች መነሻ የሚሏቸውን ምክንያቶች እንደሚከተለው ይዘረዝሯቸዋል። አንደኛ ብለው በምክንያትነት የሚያቀርቡት ህገ መንግስታዊ ሸፍጥን ነው። ከሞላ ጎደል ሁሉም ሀገሮች ህገ መንግስት አላቸው። ህገ መንግስቱም የሀገሪቱ መሪ ስንት ዘመን ስልጣን ላይ መቆየት እንደሚችል በግልጽ ይደነግጋል። ጸሎት በሚያስፈልጋቸው የአፍሪካ ሀገሮች ያሉ አምባገነኖች ህገ መንግስቱ የፈቀደላቸውን ጊዜ ሲጨርሱ ህገ መንግስቱን የስልጣን ዘመናቸውን ያራዝማሉ። እሱም ጊዜ ሲያልቅ የተሻሻለውን ህገ መንግስት እንደገና ያሻሽላሉ። ካልሞቱ ወይንም በመፈንቅለ መንግስት ካልተገለበጡ በስተቀር መግዛት አይበቃቸውም። የፖለቲካ ተመራማሪዎች ሁለተኛ የሚሉት ምክንያት የአምባገነኖቹ ጭካኔ የተሞላበት አፈና ነው። አገዛዛቸውን ማንም እንዲቃወም አይፈቅዱም። ፓርቲዎችን ሲያዳክሙ፣ ተቀናቃኞችን ሲያሳድዱ፣ ሲያፈርሱ ማንም ጥያቄ እንዲያነሳ አይፈቅዱም። ጨፍልቀህ ግዛ ነው መመሪያቸው። ሶስተኛ ምክንያት የሚሉት አምባገነኖቹ ወታደሩና የጸጥታ ኃይሉ ላይ ያላቸው ፍጹም የሚባል ቁጥጥር ነው። ፖሊስ፣ መከላከያ፣ አየር ኃይል፣ ባህር ኃይል፣ ደህንነትና የመሳሰለው ልክ እንደ ቤት ወይንም የግል መኪና የእነዚህ አምባገነኖች የግል ንብረት ነው። ንቅንቅ ስትል ካየ መጥቶ ይደፈጥጥሃል፣ ባይገድልህም እስር ቤት ይወረውርሃል። ምሁራኑ አራተኛ ብለው የሚያቀርቡት ምክንያት አምባገነኖቹ ያላቸው ፍጹም የኢኮኖሚ የበላይነት ነው። የሀገሪቱ ኢንዱስትሪ፣ ግብርና፣ ማዕድን፣ ቴሌኮም፣ ፋይናንስና የመሳሰሉት ቁልፍ ዘርፎች በመሪዎቹ በወዳጅ ዘመዶቻቸው የተያዙ ስለሆኑ ሀገሪቱንና ሕዝቧን በጫማቸው ስር ረግጠው መግዛት ይችላሉ። ገንዘብ ያለው በሰማይም መንገድ አለው ብለውናል እናት አባቶቻችን። ተመራማሪዎቹ የሚያቀርቡት አምስተኛው ምክንያት ዲሞክራሲያዊ ተቋማት በሀገሪቱ ውስጥ አለመኖራቸው ነው። በእነዚህ ሀገራት ነፃ ፍርድ ቤት የለም፣ ነፃ ሚዲያ የለም፣ የምርጫ ቦርድም ሆነ ነፃ ምርጫ የለም። ነፃ የሙያ ማህበራት፣ ነፃ የሲቪክ ማህበረሰብ የሉም። ያለው መንግስትን ደግፎ መግለጫ የሚሰጥ፣ መንግስትን ደግፎ ሰላማዊ ሰልፍ የሚወጣ ተቋምና ማህበር ብቻ ነው። ሌላውን ለጊዜው ረስተን የቅርባችን የሆኑትን ሁለቱን ምሳሌዎች ሻዕቢያንና ህወሓትን ወይንም ኢሳያስንና ደብረ ጽዮንን ውሰዱ። በኤርትራ የሀገሪቱን መሪ የስልጣን ዘመን የሚገድብ ህገ መንግስት ብቻ ሳይሆን ህገ መንግስት ራሱ የለም። የኤርትራ ህገ መንግስት ሻዕቢያ ወይንም ራሳቸው ኢሳያስ ናቸው። በትግራይም ህዝቡ የሚተዳደረው በክልሉ ወይንም በሀገሪቱ ህገ መንግስት ሳይሆን በህወሓት ህግ ነው። የፈረንሳዩ ሉዊ 14ኛ ፍጹም አምባገነን በነበረ ጊዜ መንግስት እኔ ነኝ እንዳለው ሁሉ ደብረ ጽዮንም ህግ እኔ ነኝ፣ መንግስት እኔ ነኝ እያለ መግዛት ከጀመረ ቆየ። በኤርትራ ያለው አፈና ከሰሜን ኮሪያ ቢብስ እንጂ እንደማይሻል፣ እስር ቤቶቹ አንድ እንኳ የተቃውሞ ድምጽ የማይሰማበት ሀገር መሆኑ፣ ኤርትራውያን በተለይም ወጣቶች ከጨለማይቱ ሀገር ለመሸሽ ብቻ በረሃውን በአደጋ የተሞላውን ባህር አቋርጠው ወዳገኙት ሀገር ለመሰደድ መቁረጣቸው በቂ ምስክሮች ናቸው። የኤርትራ ወታደራዊና የጸጥታ ተቋም በአንድ ኢሳያስ ቁጥጥር ስር እንደሆነ ሁሉ የህወሓት ጦርና security ም በንጉስ ደብረ ጽዮን ሙሉ ቁጥጥር ስር ነው። በኤርትራ በተቃዋሚነት የተጠረጠሩ ሰዎች፣ ጋዜጠኞች፣ ምሁራን ያለ ህግና ያለ ፍርድ ታስረው እንደሚማቅቁት በትግራይም መረጃ ሰጣችሁ፣ ከጠላት ጋር አበራችሁ ተብለው ያለ ህግ ታስረው የት እንዳሉ በማይታወቁ እስር ቤቶች ዘመናትን የሚያሳልፉ ተጋሮች አሉ። የኤርትራ ኢኮኖሚ አንድ ኢሳያስ መዳፍ ላይ እንዳለው ሁሉ ትግራይ ውስጥ ወርቁን፣ ሳፋየሩን፣ ቡናውን፣ ነዳጁን እየዘረፈ የሚሸጠው ደብረ ጽዮንና ኩባንያው ነው። ኤርትራ ውስጥ ፍርድ ቤት፣ ምርጫ ቦርድም ሆነ ምርጫ፣ ነፃ ሚዲያ ወይንም ሲቪል ማህበረሰብ ለይስሙላ እንኳን እንደሌለው ሁሉ በትግራይም ከ30 ዓመት በላይ አንድ ፓርቲ በ99 ወይንም በ100% ድምፅ እያሸነፈ ያለ ሚዲያ፣ ያለ ፍርድ ቤት፣ ያለ ፓርቲ ብቻውን ተቋምና መንግስት ሆኖ ትግራይን እንደተቆጣጠረው ወደፊትም 30 ዓመት ምናልባትም እስከ ዘላለም ያለ ተቋም ብቻውን ሊገዛ የወሰነ ፓርቲ ጥርሱን አግጦ ቁጭ ብሏል። እና ለአፍሪካ ብቻ ሳይሆን ለኢትዮጵያም ጸልዩ። እዚሁ ጎረቤታችን፣ እዚሁ ሀገራችን፣ እዚሁ በቅርባችን እንደ ንጉስ ምስዋቲ 34 ዓመት፣ እንደ ፖል ቢያ እስከ 92 ዓመታቸው ረግጠው ለመግዛት የሚታገሉ ነገስታት በአይናችን በብረቱ እያየን ነው። ኢትዮጵያውያን ብቻ ሳይሆኑ አፍሪካውያንም ሀገራቸውና አህጉራቸውን ከእነዚህ አምባገነኖች ለመታደግ መነሳት አለባቸው። አፍሪካም ትንሽ ወደፊት እንድትራመድ፣ ከድህነት እንድታመልጥ በዕድሜና በፖለቲካ ጭምር ከጃጁ መሪዎቿ ነፃ መውጣት አለባት። አፍሪካ የወጣቶች ነች። የአፍሪካ ተስፋ ያለው በወጣቶቿ እጅ ነው። አፍሪካ ያለ ህገ መንግስት መገዛት ይብቃት።
አምባገነኖች ህገ መንግስትን በዕድሜያቸው ልክ እየከረከሙ ሀገራቸውን እንደ ግል ኩባንያቸው ይዘው 30 40 ዓመታትና ዕድሜ ልክ መግዛታቸው ይብቃ። በ21ኛው ክፍለ ዘመን ያለ ህገ መንግስት፣ ያለ ህግ፣ ያለ ህዝብ ተሳትፎ፣ ያለ እውነተኛ ተቋም የምትመራ አፍሪካ ይብቃት። አምባገነኖች የሀገራቸውን ሀብት በብቸኝነት ተቆጣጥረው 20 30 ዓመት አይደለም ዕድሜ ልክ ለመዝረፍ ታጥቆ ተደራጅቶ ዓይንን በጨው ታጥቦ አደባባይ ለመውጣት የማያፍሩ መቆም ፈጽሞ ይብቃ። ለአፍሪካ ጸልዩ፣ ለጎረቤቶቻችን ጸልዩ። ኢትዮጵያም 30 ዓመት ገዝተው ሌላ 30 ዓመት ብቻ አይደለም ዕድሜ ልክ ለመግዛት የሚሹ ኃይሎችን ስለተጎራበተች ለኢትዮጵያም ጸልዩ። እንደ አፍሪካ ሁሉ ኢትዮጵያም የወጣቶች ነች። እንደ አፍሪካ ሁሉ የኢትዮጵያ ተስፋ ያለው በወጣቶቿ እጅ ነው። አዛውንቶች በወጣቷ አፍሪካ አትቀልዱ። አዛውንቶች በወጣቶች ነፍስ አትነግዱ። አምባገነንነት ይብቃ፣ ዘረፋ ይብቃ፣ ስግብግብነት ይብቃ። አፍሪካ ከዚህ የተሻለ ይገባታል። አምባገነኖች እንዳሻቸው እየፈለጡ እየቆረጡ የሚገዙት በጥቂት የአፍሪካ ሀገሮች ብቻ ነው ብላችሁ እንዳታስቡ። እንዲያ ቢሆን ለአፍሪካ መጸለይ አያስፈልግም ነበር። አፍሪካን እንደ አህጉር ስናያት እስከ ዛሬ 23 የአፍሪካ መሪዎች ከ15 ዓመት በላይ ሀገራቸውን በጫማቸው ረግጠው ገዝተዋል። ልብ በሉ፣ ከእነዚህ አንዱ ኢሳያስ ናቸው። 21 የአፍሪካ መሪዎች ሀገራቸውን ከ20 ዓመት በላይ መርተዋል ሳይሆን ነድተዋል። አንዱ ኢሳያስ ናቸው። ሀገራቸውን አንቀጥቅጠው ከ30 ዓመት በላይ የገዙና አሁንም እየገዙ ያሉ ስድስት የአፍሪካ አምባገነኖች አሉ። ከእነዚያም አንዱ ጎረቤታችን አጅሬው ናቸው። ቁጥሩን ከየትኛውም አቅጣጫ ተመልከቱት፣ ሲበዛ ያስደነግጣል። አንድ ጥናት እንዳመለከተው ከአራት የአፍሪካ መሪዎች አንዱ ሀገሩን ከ20 ዓመት በላይ አንቀጥቅጦ የገዛ ነው። እና ለአፍሪካችን መጸለይም ማልቀስም ያስፈልጋል። በጥባጭ ሳለ ጥሩ ውሃ እንደማይጠጣው ሁሉ እነዚህ አምባገነኖች እስካሉ ድረስ አፍሪካ ጥሩ ሰላም ልታገኝ አትችልም። ልታድግ ልትበለጽግ አትችልም። 54 ሀገሮች የሚገኙባት፣ 1.5 ቢሊዮን ሕዝብ የሚኖርባት ለምለሟና ሀብታሟ አፍሪካ ከዚህ የተሻለ እድገትና ክብር ይገባታል። እና ለአፍሪካ ከመጸለይ በተጨማሪ እነዚህን በስልጣን የሰከሩ አምባገነኖች በቃችሁ ማለት ያስፈልጋል። ይበቃል፣ ይኣክል።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።